ሁልጊዜም ህይወት ከ family ጋር አይቀጥልም አይደለ? Already የራሴን ኑሮ ጀምሬ
አረ ቤተሰብ ምን እየተካሄደ ነው? አረ ሩታ ይቅርብሽ፣ ይቅርብሽ፣ የምሬ ነው ይቅርብሽ። እየተሰደብሽ ነው በየቦታው፣ እየተሰደብሽ ነው በየቦታው። ይሄ ከስድብ ስድብ እንደ ስድብ ያስጠላኝ ነገር የለም ዘንድሮ ማለት እንደ ስድብ ያስመረረኝ ነገር የለም። በየሄድኩበት ትልልቆቹ የወለዱትን ራሱ ወልደው ትምህርት ቤት ያስገቡ ጎረምሳ ያደረሱ ሴቶች ራሱ ልጅህ አብርሃም ስትወልድ አስመርምር የሚሉ ሰገጤዎች በበዙበት ጊዜ ሩታ ከዚህ እንትን ይቅርብሽ፣ ውጪ። የምሬ ነው የምልሽ ይቅርብሽ፣ ውጪ። እኔ እንደ ዘንድሮ እንደዚህ ሰሞን የመረረኝ ነገር የለም። የመረረኝ ነገር ቢኖር ስድብ ነው። ስድብ ሴትን ልጅ ሆናችሁ በዛ ላይ ደግሞ የሚደረገው ነገር እያወቃችሁ ዩቱበሮች የምትባሉ ሰገጤዎች ማለት ነው። ልጅ አደርሳችሁ ጎረምሳ አደርሳችሁ ትምህርት ቤት ያስገባችሁ ልጆች ሴቶች ማለት ነው። ወይኔ ወይኔ! ኧረ ሩታ በህግ አምላክ ይሁንብሽ። ኧረ በፈጠረሽ ይቅርብሽ፣ የምር ይቅርብሽ። እንዴ አብርሃም ራሱ ኬራውድ በሚባለው ቤት ልጅ መጥተዋል ዛሬ ማለት ነው። ቤቴ ክፍት ነው፣ አሁንም ከመጣች ከሆነ ቤቴ ክፍት ነው እያለ ነበረ። አሁን እዚህ ጋር ደግሞ እንትን ስንል የራሴ ህይወት ጀምሬያለሁ። ቢቀርስ ቢቀርባችሁስ፣ ባትበሉስ፣ ባትጠጡስ፣ ይሄንን አክል ስማችሁ እስከሚቆሽሽ ድረስ ባትሰሩስ? የምሬ ነው የምላችሁ። እኔ እንደ ዘንድሮ የመረረኝ ነገር የለም። በተለይ ይሄ ሳምንት ላይ ዩቱበሮች በተለይ ብሳችኋል። እኔ ሲመስለኝ በዩቱብ ነው መሰለኝ የምትተዳደሩት። እንዴ ጉልበታችሁ አይሰራም እንዴ? ሰርታችሁ አበሉ። ሰርቶ መብላት የመሰለ ነገር እኮ የለም። ሲጀመር ላፋቸው ራሱ ለከት ሊኖረው ይገባል። ነገ ልጆቻቸው ሲጀመር አሁን ለጎረምሳ ነው ያላችሁ፣ ጎረምሶቻቸው አያዳምጡትም እንደ ይሄ ቪዲዮ? ወይ ሴት ልጅ ስላልወለድሽ ነው እያንዳንድሽ ማለት ነው። ሴት ልጅ ስላልወለዳችሁ ይመስለኛል። እነሱስ የእነሱ ያሉበትን ሁኔታ ወይም ደግሞ ያሉበትን ደረጃ ይሄ የታወቀ ነው። ዩቱበሮች ደግሞ በደንብ ታውቃላችሁ። ምንድነው አንድ ከፍ ዝቅ ለምን ታደርጋላችሁ? ቢቀርባችሁ ሲጀመር በመጡበትም ፈትፍታችሁ ማለፍ አትችሉም እንዴ? እና ሩታ ቢቀርብሽ ባይነኝ እኔ የምሬ ነው የምላችሁ ቤተሰብ፣ ቢቀር ባይበላስ ባይጠጣስ ይሄንን አክል ቤት ተከራይቻለሁ፣ ወጥቻለሁ፣ የራሴ life እየኖርኩ ነው። ከዚህ በኋላ ወደ አብርሃም አልመለስም። እሱም የራሱ ህይወት ይኑር፣ እኔም የራሴ ህይወት እኖራለሁ። ሰው እኮ ያ አይረዳም እኮ። እንደውም የማይባል ነገር ባትባባሉስ ሚዲያ ላይ ወጥታችሁ ሲጀመር ቢቀርባችሁስ? የኔ ጥያቄ ቢቀርስ? እስከ ዛሬ ድረስ ሰርታችሁ የለም እንዴ? እስከ ዛሬ ድረስ እየሰራችሁ አይደለም እንዴ? በጉልበታችሁ ሰርታችሁ አትተዳደሩም እንዴ? ይሄንን አክል ክብርን ዝቅ አድርጎ የሰውን ልጅ እንደው ሴቶቹ ራሱ ቢያንስ ህሌና ቢስ ብትሆኑ ራሱ ማለት ነው ፈጣሪያችሁ አትፈሩም እንዴ? ቢያንስ ፈጣሪያችሁ አትፈሩም? ወይኔ እኔ ቤተሰብ እውነት ለመናገር እንዲሁ ስትዞሩ ራሱ ራሳችሁን ያማችኋል። በቃ የሆነ ቪዲዮ ስታዳምጡ ልጅ ያላቸው ጎረምሳ ያደረሱ ትምህርት ቤት እስከ 12 ኧረ የተመረቁ ራሱ ያላቸው ሴቶች አሉ። ከዛ ምን ይላሉ እዚህ ጋር ይመጡና አብርሃም ልጁን ስትወልደው አስመርምረው ያንተ አይደለም። እንግዲህ ተመልከቱልኝ፣ የልጅ እናት እኮ ናቸው። ልጆቻቸው እኮ ትምህርት ጨርሰዋል። ወላሂ እኔ አልዋሻችሁ፣ እያንዳንዳቸው አውቃችኋለሁ። ግን የሚናገሩትን ንግግር በጣም ቆሻሻ ንግግር። ዛሬ ደግሞ ሆስፒታል ሄደሻል፣ ጠዋት አካባቢ ሄድሽው ከሮቤል ነው፣ ስለዚህ አረገሽም። ፈጣሪ አለ። ኧረ እንዲሁ መናገር ራሱ እንዴት እንደሚያስጠላ እንዲሁ አፈር ብሉ ዩቱበሮች፣ የምሬ ነው የምላችሁ። እና ለማንኛውም ቀልብ ይስጣችሁ። እኔ ከዚህ ውጭ ምንም ልላችሁ አልችልም፣ ምንም ልላችሁ አልችልም። እኔ እስከ መቼ ክብራችሁ ዝቅ አድርጋችሁ እንደምትሰሩ ቤተሰቦቻችሁ እስከ መቼ እንደምታስረግጡና እንደምታሰድቡ አላቅላችሁም። እናንተ ራሱ ህሌና ቢስ ናችሁ ነው ብዬ የምወስደው። የምሬ ነው የምልህ፣ ህሌና ቢስ ታውቃላችሁ አይደለ? ጭንቅላታችሁ ራሱ የሚያስብ ራሱ አይመስለኝም። ምክንያቱም ከራሳችሁ አልፋችሁ ቤተሰብ ገና በዛ ላይ የተረገዘ ልጅ ከከሌ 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 ስብ እስከሚወጣለት ድረስ አይደብራችሁም እንዴ? ትንሽ አይቀፋችሁም? Shame የሚባል ነውር የሚባል ነገር የለም እንዴ? አሁን ይሄንን ለማራዘም ነው ቤት ተከራይቶ ተከራይቷል ምናምን የምትሉት። ያው ቤት ተከራይቼ ገብቻለሁ የቤት ሩታ ለማራዘም ነው። ግን እኮ እዚህ ጋር ስምሽ እየተቆሸሸ እኮ ነው፣ እየተሰደብሽ እየተረገጥሽ፣ በዛ ላይ ደግሞ የምትባዩ ንግግር ወይስ ለእናንተ አዲ ነው? ጣጣ የላችሁም እኮ ለእናንተ ጣጣ የላችሁም። ታዲያ እዚህ ጋር አድናቂ ባይ የሚባለው ሲሳደብ ይውላል። ሲሳደብ ለእናንተ ችግር የለባችሁም። እናንተ ገንዘባችሁ ሰብስቡ። እዚህ ጋር ያለው ሰው ግን እርስ በራሱ ቆሻሻ ንግግር እየተናገረ ወንጀል ይሰበስባል። እናንተ ህሊና ቢስ እየሆናችሁ ነው እንዴ? እራሳችሁ ስታችሁ ነው እንዴ የምንኖሩት? የምር እራሳችሁ ስታችሁ ነው እንዴ የምንኖሩት? ምን አይነት እንትን ነው የምትኖሩት? አኗኗር ቤቱ ምናልባት ለማራዘም ነው ባጭሩ፣ ኪራይ አይደለም ለማራዘም ነው። የሆነ ሰው ቤት ነው። ግን ቢቀርባችሁስ?
ሁለታችሁ ማለት እኔ ከአንዳችሁ ምትልል አይደለም። እኔ አንዱን መጣልና አንዱን ማንሳት አልወድም፣ ጥዬምም አላቅምም አልጥልምም። ነገር ግን ቢቀርባችሁስ እንዴ አይቀፋችሁም? አይደብራችሁም? ሁሌ እናንተ እድሜ ልካችሁ በድራማ፣ እድሜ ልካችሁ በጭቅጭቅ፣ በዛ ላይ ደግሞ የማይሆን ንግግር የማይሆን ስም እስከሚሰጣችሁ ድረስ የፈጣሪ ያለ። ኧረ እናንተስ ከፋ፣ የምር ከፋ። ሳትበሉ ብታድሩ ብትውሉ ይሻላችኋል። የምር ሳትበሉ ማለት ነው። እሺ ከወለድሽ በኋላ አዎ ይህንን ነገር እንደማትሰሪ እናውቃለን። እስከ ጥግ ድረስ እንናገራለን። እምቢ ካላችሁ አለዚያ አርፋችሁ ቁጭ በሉ። እንዴ እኛ እኮ ሰለቸን። ቤተሰብ ጆሮአችሁ እኮ የማይሰማ ነገር የለም። እዛ ጋር ስትሄዱ ያቺ ሴት የምታወራው የሆነ ነገር ነው። እዛ ጋር ስትሄዱ ደግሞ እኮ ወዳችሁ አይደለም የምትሄዱ። YouTube ቻናላቸው ራሱ እንዴት እንደሚመጣላችሁ አላውቅም። ሲመጣ እዛ ጋር ስትሄዱ የሆነ ቆሻሻ ንግግር፣ እዛ ጋር ስትሄዱ የሆነ ቆሻሻ ንግግር። እንዲያው ሴቶቹ ራሱ አፈር ብሉ፣ YouTuber ኦች፣ ሴት YouTuber ኦች አፈር ብሉ። የምሬ ነው ብላችሁ ሰርታችሁ ብሉ እንደ ሴት። እኛ ሽንት ቤት አጥበን እኮ እያገኘን ነው። እንደናንተ ቆሻሻ ንግግር ተናገረን subscribe እና view ከምናገኝ ጥንቅር ብሎ ባፍንጫችን ይውጣ። ሲጀመር እናንተ ምን አይነት አስተዳደግ ብታድጉ ነው እንደዚህ አይነት ቆሻሻ ንግግር የምትናገር? እናንተ እኮ አስተዳደጋችሁ ይወስነዋል። እናንተ ለ1 ዶላር እና ለ2 ዶላር ብላችሁ በዛ ላይ ደግሞ ተመልካችን ቆሻሻ ንግግር እንዲናገርና እንዲሳደብ የምታደርጉት YouTuber ኦች ናቸው። አንዴ አብርሃም ይረገጣል፣ እዛ አንዲቱ አብርሃም ትረግጣለች። ከዛ በኋላ እዛ ጋር ሄዳ አብርሃምን ትሳደባለች። ተመልካች አብርሃም ይሳደባል፣ ተመልካቾቹ ማለት ነው። እዚህ ጋር ሩታ ትሰደባለች፣ ግማሹ ተመልካች ሄዶ ሩታን ይሳደባል። እዛ ጋር እናንተ ተመልካች ራሱ ማለት ነው ወንጀል ውስጥ እየከተታችሁ ያላችሁ YouTuber ኦች ናችሁ። ጥቃቅን YouTuber ኦች ልክ እንደኔ ቆሻሾች ማለት ነው። ልክ እንደኔ ሁላችንም ቆሻሾች ነን በነገራችን ላይ። ነገር ግን በጣም ነው የሚደብሩት ዥልጦች ዥልጦች የምላቸው ሁለቱም ነው። በቃ የተከተለኝ ይከተለኝ፣ ያልተከተለኝ አይከተለኝ፣ እኔ አልፈልግም። የምሬ ነው የምላችሁ። ሲጀመር እኔ YouTube ራሱ ልተወው እችላለሁ። ምክንያቱም በዛም ሲኬድ ቆሻሻ ንግግር፣ በዚህም ሲኬድ ቆሻሻ ንግግር፣ ከከሌ ትወለድሽ፣ ከከሌ ያረገዝሽ፣ ከከሌ እንዲያልሽ፣ ከከሌ እንዲያልሽ። እንደው ሩታ ቢቀርብሽስ አሁን እንዴ? ከትላንት ወዳ ባሌን እንዳትሰድቡብኝ፣ ባሌን እንዳዘቀዝቁብኝ ብለሻል። አሁን ዛሬ ላይ ደግሞ በዚህ በየቦታው ስያሜ በዛሬ በተፖሰተው ፎቶ YouTuber ኦች እየወሰዱ ምንድን ነው እያሉ ነበረው? ጠዋት ከሮቤል ጋር ሆስፒታል ላይ ነበርሽ፣ ስለዚህ ልጁ የከሌ ነው። አይ ልክ ያየ እኮ ነው የምመስሉ ስታወሩ ራሱ ህሌና ቢሶች። እንደው ፈጠራችሁ ራሱ ፈጥሯችሁ ረስታችኋል መሰለኝ። አታስቡም። ምንም ነገር የምታስቡት ነገር የለም። ሲጀመር YouTuber ከሆናችሁ YouTuber ኦችን የሚሰሩትን ነገር ማወቅ መቻል አለባችሁ። ገባችሁ አይደለም? ወይም ደግሞ እንደነሱ ሰርተን መለወጥ እንችላለን ካላችሁ ጥሩ ነገር እየተናገራችሁ እለፉ። ነገ ለልጆቻችሁ ነው የምታስቀምጡት የቆሻሻ ንግግራችሁ። የምሬ ነው የምላችሁ። በዛ ላይ ደግሞ ጎረምሳ ጎረምሳ ልጆች አያደርሳችሁ እንደዚህ ቆሻሻ ንግግር እንዲሁ እናንተ አንቆ ነበር መድፋት ወይም ደግሞ በርበሬ ነበር ማጠን። ነገሩ ማን ያጥናል? እናንተ ለቤተሰቦቻችሁ ያመጻችሁ ሰዎች ብትሆኑ ነው እንደዚህ ቆሻሻ ንግግር የምትናገሩት እንጂ ማንም አይደለም። በነገራችን ላይ እሷን ልጅቷን ያቆሸሻችኋት መስሏችሁ ሊሆን ይችላል። ልንገራችሁና ማለት ነው። ግን ራሳችሁ ናችሁ በአፋችሁ እየተናገራችሁ አፋችሁ የምታቆሽሹት፣ ራሳችሁ የምትቆሽሹት።